ዛሬ አዲስ ነገር ይዤላችሁ መጥቻለሁ። እውነት ከሆነ ማለት ነው፣ እውነት ከሆነ ለእኔ ደስ ይለኛል። እውነት በጣም ነው ደስ የሚለኝ ይሄ ነገር የሰማሁት እናንተ ያላችሁኝ ነገር እውነት ከሆነ ማለት ነው። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እንዲሁም በጨረቃዎች እንዲሁም ደግሞ በአብርሽ በሩታ ጉዳይ መጥቻለሁኝ። ዛሬ እንግዲህ አንድ ሶስት ናቸው፣ ሶስት ልጆች ናቸው መሰለኝ በውስጥ መጥተው ሶስት የተለያየ ሰው ማለት ነው text ያገኘሁት ቴሌግራሜ ላይ። እና እንደነገርኳችሁ group አለን እንደዚህ መረጃ የምንለዋወጥበት። እና ምን ያሉ ይመሰላችሁ? ሀይሚና ቡራ ደብረ ዘይት የሄዱት እና አብርሽን ለማግኘት እንደሆነ ነገሩኝ። እና በነገራችን ላይ ብዙዎቻችሁ አሁን እያሰባችሁ ያላችሁት ነገር እነ አብርሽና እነ ሀይሚ እንደተጣሉ ነው። እነ ሩታ አይደለ? ሩታና ሀይሚ እንደተጣሉ ነው አይደለ? ግን አልተጣሉም። እነሱ በውስጥ እኮ ይገናኛሉ። አብረው ቪዲዮ የማይሰሩበት ምክንያት ደግሞ ሁሉም የራሱን ስራ ስለሚሰራ ነው። ሁሉም የራሱን ስራ ለመስራት ተፍ ተፍ እያለ ነው። ሁሉም የራሱን ሩጫ እየሮጠ ነው። ስለዚህ ሀይሚም የራሷን ስራ እየሰራች ነው እና አብርሽም የራሳቸውን ስራ እየሰሩ ነው። እና ይሄንን ስሰማ እንዴት ምን አደረግኩ መሰላችሁ? በቃ ገባሁኝና አብርሽ ቻናል ላይ ፈለግኩ፣ ሩታ ቻናል ላይ ደብረ ዘይት ያሉበት ቦታ የለም። ግን ዳኒ ቻናል ላይ ገባሁ። ዳኒ ቻናል ላይ ስገባ ኩሪፍቱ እንደሆኑ እና አብርሽና እነ ሩታ ዳኒ ጽጌ ሆነው አራት ሆነው ኩሪፍቱ ናቸው። ኩሪፍቱና ደብረ ዘይት መቼም አንድ ነው አይደል? አንድ ነው ሲባል እንደዛ ብለውኛል። ኩሪፍቱና ደብረ ዘይት እንደማይለያዩ ሰምቻለሁኝና ይሄ ነገር እውነት ከሆነ እውነት ለመናገር በጣም ነው ደስ የሚለኝ። ምክንያቱም አብርሽ ሩታ ረጅም ጊዜ አብረው ቪዲዮ አልሰሩም። ሩታና ሀይሚ አብረው ቪዲዮ አልሰሩም። የሆነ ጊዜ ላይ ታስታውሱ ከሆነ ለምን ጠፋሽ ስትባል ሀይሚ በሩታ ምክንያት እንደሆነ ተናግራለች። ብዙ ሰው እንዳስጨነቃት፣ ብዙ ሰው ሲጨቀጨቃት እንደነበር፣ በቃ የተለያዩ ሰዎች እየደወሉ እንዴት እያሉ እንደተቀየሟትና ልክ ሀይሚዬን ለሩታ ክፉ አድርገው እንደሳሏት ስትናገር ነበር። እና ብዙዎቻችሁ ሀይሚና ሩታ ተጣልተዋል ያላችሁበት ምክንያትም ይሄ ነው። ግን አይደለም፣ እነሱ በውስጥ ይገናኛሉ። ሌላው ሌላው ይቅርና comment ላይ አታያቸውም እንዴ? Comment ላይ እኮ ይጻጻፋሉ። እኔ ብዙ ጊዜ ሩታን ሀይሚ ቪዲዮ ላይ አያታለሁ comment ስትጽፍ፣ comment ይጻጻፋሉ። እነሱ አልተጣሉም፣ አንድ ናቸው፣ ይገናኛሉ። ግን አብረው ቪዲዮ ቢሰሩ ለእኛ ደስ ይለናል። እውነት ለመናገር በጣም ነው የናፈቁኝ። ታስታውሱ እንደሆነ የሩታዬ ፍቅር፣ ሀይሚና ሩታ ፍቅራቸው በቃ ልዩ ነበር። የሚሰሩት ቪዲዮ ራሱ ታስታውሱ ከሆነ ሀይሚዬ ልክ እንደዚህ አሁን ቡራን እንደምታደርገው አብረው ሲሰሩ ወንድ እየሆነች ጺሟን እየተቀባች ምናምን ነገር ብዙ ቪዲዮ ደስ ደስ የሚል ቪዲዮ አብርሽን surprise ያደረጉት ነበር። ብዙ ብዙ ነገር ነበር። እና አሁንም ቢሆን ያላችሁት ነገር ማለት እነሱን ለማግኘት ነው ያላችሁት ነገር ቢገናኙ ደስ የሚል ነገር ነው እንጂ ይሄ ክፋት ነገር አይደለም፣ መጥፎ ነገር አይደለም። እንደውም እንኳን ደስ አለሽ ብላችሁ እንደ ወሬ እንደ ስብከት ሳይሆን አምጥታችሁ መንገር ያለባችሁ ለእኔ እንኳን ደስ አለሽ ብላችሁ ብትነግሩን ደስ ይለኝ ነበር። ምክንያቱም እኔ ደስታችሁ ያስደስተኛል። አብርሽና ሀይሚ እህትማማቾች ናቸው። የቤተሰብ ጊዜ ቢያሳልፉ፣ እንደ ድሯቸው አብረው ቢጫወቱ፣ prank ቢደራረጉ፣ ኧረ በስመ አብ እኔ በጣም ነው የናፈቁኝ። እውነት ለመናገር የአብሮነታቸው በጣም ነው የናፈቀኝ ከሚገባው በላይ ማለት ነው። እና አንዳንዶቻችሁም ያው ከሩታ ጋር ብዙ ጊዜ ብቻ የሆነ የሆነ ነገር comment ላይ ራሱ ተጽፎልኛል። የሆነ ጊዜ ላይ ምን ነው አብረው አይሰሩም ምናምን ብዬ ቪዲዮ ሰርቼ ነበር እና ብዙ አይነት comment ተጽፎልኛል። ብቻ ግን ይህ ነገር እውነት እንዳልሆነ ያሰብኩበት ያወቅኩት በምንድን ነው? Comment ይጻጻፋሉ ብዙ ጊዜ ሀይሚም ትጽፍላታለች፣ ሩቲም ትጽፍላታለች እና እነሱ በውስጥ እንደሚገናኙ ነገር ግን ያው ቪዲዮ የማይሰሩት ሁሉም የራሱን ስራ እየሰራ እንደሆነ ታውቃላችሁ። ጊዜው ደግሞ አይሞላም፣ በቃ አይሞላም። የሆነ ዝትል ነው የምትሉት ህይወት አትመችም። በቃ እንደፈለግናት እንዳሰብናት አይደለችም። እሷ እንደፈለገች ነው እንጂ ህይወት የምትመራን እኛ እንደፈለግን አንመራትም። እና ስለማይሞላ ነው እንትን ያተጠፋፉት እንጂ ሌላ ነገር በመካከላቸው ምንም እንደሌለ ሰምቻለሁ። አንዳንድ ልጆችም እግዚአብሔር ይስጣችሁ፣ አንዳንዴ የምታደርሱኝ መረጃ ምናምን ደስ ይላል እና አመሰግናለሁ ለሱም። እና ግን እኔ ትላንትና ኧረ በስመ አብ እናንተ የአብርሽና ሩታ ጽጌ ዳኒ ሆነው ኩሪፍቱ ሳያቸው በጣም ነው የደነገጥኩት። እንዴ እኔ የሚገርመኝ እኔ ግን የሆነ የምጠራጠረው ነገር አለ። እነዚህ ልጆች ውስጥ ለውስጥ ምን እያካሄዱ ነው? ከካሜራ ጀርባ ከእኛ ጀርባ ምን እየተካሄደ ነው? ሩታና ዳኒ ሲላፉ ሲራገጡ እንዴ የፍቅር ዘፈን ሲጋብዛት ምናምን አየሁኝ እኮ እዛ። ምን አስበው ነው ግን እነዚህ ልጆች? እኔ አልገባኝም እውነት። እንዴ ጽጌና አብርሽ ለብቻቸው፣ ሩታና ዳኒ ለብቻቸው። ኧረ እኔ አላማረኝም ሁኔታቸው ግን ደስ አላለኝም። እኔ አብርሽ ማነው ዳኒ፣ አብርሽ ግን የዋህ ነው እውነት ለመናገር እኔ አብርሽ ሞኝ ነው ይሁን በቃ ገራገር ነገር ነው። ሁሉም ነገር ያምናል፣ ሁሉንም ሰው ያምናል። በቃ እንደ ራሱ ነው የሚመስለው። እና አብርሽዬ ወንድሜ የምወድህ የማከብርህ የሀይምዬ እንቁ ውዱ ወንድሟ ማለት ነው። ድጋሚ እንደባለፈው አይነት ታሪክ ውስጥ ገብተህ ዋጋ እንዳትከፍል በዚህ መልካምነትህ ማለት ነው። እሺ ቻናላቸው ምን ላይ ደርሶ ነው አሁን ከእናንተ ጋር እንደዚህ ፍቅር ሆነው እነ ጽጌ እንደዚህ ያዙ ልቀቁኝ የሚሉት? ያን ጊዜ ሲሰድቧችሁ እንደዛ ህይወታችሁን ሲያመሰቃቅሉ የነበሩ ሰዎች አሁን ፍቅር በፍቅር ሆናችሁ እንደዚህ አብራችሁ ለመዝናናት ያበቃችሁ ምንድን ነው ነገሩ? እስኪ ቻናላቸውንስ መለሳችሁ? እንዴት ነው እንግዲህ? እኔ እኮ ግራ ገባኝ። እውነት ቻናላቸው ሲጀመር አልተዘጋም። ቻናላቸው አውቀው ነው የራሳቸውን ሌላ ቻናል ለማሳደግ ብለው ነው እንጂ ቻናላቸው አልተዘጋም። ምክንያቱም ቢዘጋ ዝም ብሎ አይደለም የሚዘጋው፣ መረጃ ምናምን አለና እነሱ ደግሞ መረጃውን ደብቀዋል። ያ የሆነው ደግሞ ስላልተዘጋ ነው። Anyway ሲመቻችሁ ፈታ በሉልኝ። እናንተ ያላችሁት ነገር አብርሽና ሩታ አብረው አብርሽ ሩታ እና ሀይሚዬ ቡራን አንድ ላይ ባያቸው ደስ ይለኛል። እውነት ለመናገር እስኪ የእናንተን ሀሳብ በ comment ስር ግለጹ። እና ብዙዎቻቸው እነሱን ለማግኘት ምናምን ቢያገኟቸው ምን ችግር አለ? ወንድሟ አይደል? ለዛውም ታላቋ ወንድሟ ነው። እና እኔ ቢገናኙ እጅግ በጣም ነው ደስ የሚለኝ። ውድ ቤተሰቦቼ ደህና ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ቻናሌ like፣ share፣ subscribe አድርጉ። እና ደግሞ እናንተ ያላችሁት እውነት ከሆነ እኔ ደስታዬ እጥፍ ድርብ ነው። በጣም ነው ደስ የሚለኝ እውነት ለመናገር ፈጣሪ ያርገው። ፍቅራቸው ናፍቆናል፣ አብሮነታቸው ናፍቆናል እና ቢሆን ደስ ይለናል። ቻው፣ ደህና ሁኑ።